አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማን እንደናት ዩቱብ ቤተሰብ ተከታታዮች ሰላም ናችሁ? ጤና አፊያ፣ እኔ ሰላም ነኝ። ዛሬ የሆነ ገጠመኝን ወላሂ ላካፍላችሁ መጣሁ። አረብ ሀገር ሲመጣ እንደሚሰራ አልመሰለኝም ነበረ። ዘመድም የለኝም፣ ማቀውም ሰው የለኝም። ብቻ ወሬውን የሰማሁት ከአረብ ሀገር መጡ፣ ሻንጣ ይዞ ልብስ ለብሶ ቤተሰቦቻቸውን ለውጦ ሲባል ነው የሰማሁት እንጂ እንዲህ የቆሸሸ እቃ አጥቦ ደሞዝ እንደሚቀበሉ በፍጹም ወላሂ ላዚም ነው የሚላችሁ። ምንም አላውቅም። እንዲህ የሚታጠብ አይመስለኝም ነበር። እኔ አዲስ አበባ የሰው ቤት ሰርቻለሁ። ወደ 6 ዓመት ሰርቻለሁ የሰው ቤት። ግን ስለ አረብ አገር ማንም የነገረኝ የለም። እንዲህ እንደሚሰራ አልተነገረኝም። ሽንት ቤት እንደሚታጠብ አልተነገረኝም። ምንጣፍና ሶፋ፣ መኪና እንደሚታጠብ አልነገረኝም። ያንም የነገረኝ ሰው የለም። ለምን ዘመድም የለኝም፣ ጓደኛም የለኝም። ብቻ አረብ ሀገር እኔ ብር አለ፣ ብር ይዛ ትመጣለች ሴት ልጅ ሲባል ነው የሰማሁት። መጥቼ ደግሞ የገጠመኝን ነገር ይሄ ነው። እንደኛ አገር ነው ሁሉም ነገር ስራ ማለት ነው። ሁሉም ነገር ይሰራለው። ሶፋ አጥቤያለው፣ ምንጣፍ አጥባለው፣ በብሩሹ ምንጣፉን፣ ሶፋውን፣ ሁሉም ነገር ይፈቀፍቃለሁ። ሽንት ቤት አጥባለሁ። ወላሂ ነው የምላቸው ሽንት ቤት የሚታጠብ አይመስለኝም ነበር። የሆነ በቃ በአየር ሚኬድ ይመስለኛል። የሆነ አየር በአየር የሆነ በቃ የሆነ ሚንሸራተት ጫማ ትለብሱና የሆነ በቃ የምትሽከረከረው ነው የሚመስለኝ። በቃ በፍጹም እንዲህ የሚሰራ አይመስለኝም ነበረ። እና መጥቼ ያየሁት ነገር ጭራሽ ከኢትዮጵያ የባሰ የባሰ እንትን ዛፍ የሌለበት ቅጠል የሌለበት ሀገር ነው የገጠመኝ። የመጀመሪያ የሄድኩበት ዛፍ ምንም ቅጠል የለም፣ እንጨት የደረቀ እንጨት ነው የገጠመኝ። እንደውም እንደ አዲስ አበባ አይደል፣ አዲስ አበባ ታምራለች። ለካ ልዩነቱ በብር ነው እንጂ ስራው እንደ ኢትዮጵያ ነው። ሁሉም ነገር እንደ ኢትዮጵያ ነው። የሆነ በቃ ሩዝ ወላሂ ነው የሚላቸው ሩዝ የሚበላ አይመስለኝም ነበር እዚህ ሀገር። መኮሮና የሚበላ አይመስለኝም፣ ዳቦ የሚበላ አይመስለኝም። የሆነ በቃ እኔ እንጃ ምን ብዬ ላስረዳችሁ። ምን በቃ እኔ እንጃ የሆነ በቃ የሆነ በነሲብ የሆነ የሚበላ የሆነ በቃ ይመስለኝ ነበረ። ሲመጣ የገዛሁት ልብስ በጣም ውድ ውድ ልብስ ነው የገዛሁት። ልብስም በጣም ምርጥ ምርጥ የእንቅልፍ የሚተኛበት ለስራ የገዛሁት ልብስ ስመጣ ማለት ነው። በጣም ቆንጆ ቦታ ውድ ቦታ ሄጄ ነው የገዛሁት። ያ የገዛሁት ልብስ አንድ ቀን ሳለብሰው ተመልሼ ኢትዮጵያ ይዤ ሄጃለሁ ልብሱን ማለት ነው። በዩኒፎርም ነበረ ምሰራው፣ የተሰጠኝ ዩኒፎርም ነው የምለብሰው። አንዳንድ ጊዜ በዩኒፎርሙ በራሱ የሚተኛበት ጊዜ ነበረኝ። ደብሮኝ ለመቀየር ራሱ እንትን ያስጠላኝ ማለት ነው። እንዲህ ነው ወይ ለዚህ ነው ወይ የመጣሁት ብዬ ማለት ነው። እና ያን ልብስ ሁሉ ሳልለብሰው ነው የመጣሁት የወሰድኩት፣ መልሼ የወሰድኩት ማለት ነው። ለምን እኔ በቃ ትልቅ ነገር አድርጌ ነበር አረብ ሀገር ያየሁት። የገጠመኝ ነገር ብዙ ስራ ነው የገጠመኝ። የመጀመሪያ ስራዬ ደግሞ ፓምፐርስ መቀየር ነበር። የኛ ሀገር ወይም ሴት ወይም ወንድ ሽማግሌዎች አርጅቶ ሲሞቱ ነው ያየሁኝ እንጂ አርጅቶ ፓምፐርስ ሲቀየር አላየሁም። አንድ ቤት አንድ ወር ከ15 ቀን ፓምፐርስ ቀይር ያለው ለትልቅ ሰው ማለት ለአሮጊት፣ ትልቅ አሮጊት ናት። ፓምፐርስ ሁሉም ነገር መጸዳጃ፣ ሁሉም ነገር አልጋ ላይ ነበረ። በጣም ከባድ ነበር ለእኔ። በጣም በጣም አልቅሼበታለሁ። በጣም ወፍራም ነበረች። ወገቤ አሞኝ እሷን መገለባበጥ በጣም ይከብዳል። ፓምፐርስ መቀየር ማለት በጣም ከባድ ነው። ከዛ አንድ ወር ከ15 ከቀየርኩ በኋላ ትከሻዬ ጀርባዬ አመመኝ። ሁሌ በቃ የሚጸዳውም ጎንበስ ተብሎ ነው ፓምፐርስ መቀየርም። ከዛ ከተጸዳ በኋላ ክሬም ይደረጋል። ሶዶ ክሬም የሚባል አለ፣ ዱቄት አለ። ሁሉም ነገር ተቀባብታችሁ ነው እንደ ህፃን ነው የምታረጉት። ሴትያ በጣም ወፍራም ነበረች። በጣም ከበደኝና ማጅራቴ አመመኝ፣ ትከሻዬ ራሱ አመመኝ። ቀና ማለት አልቻልኩም። በወር ከ15 እንደመጣው ነው እኮ ይሄ ገጠመኝ። ከዛ ወጣሁኝ። ከወጣሁኝ በኋላ ሌላ ቤት ያኔ ጽዳት ነው ገጠመኝ። በቃ ለምን እኔ አሳቤ እንዲህ አልመሰለኝ የመጣሁት። እኔ ትልቅ ነገር አድርጌ ስለመጣ የሚገባበት ቤት ሁሉ በቃ ለእኔ ሊመጣልኝ አልቻለም። ብይ አልበላም፣ ጠጪ አልጠጣም። ሁሌ 24 ሰዓት ማልቀስ። በጣም ቸግሮኝ ነው የመጣሁት። ያን ልብስ የገዛሁት የሰው ቤት የሰራሁት ብር ነው ልብስ የራሱ የገዛሁት። ግን አልሐምዱሊላህ ተበድሬ አይደለም የመጣሁት። የሰው ቤት አዲስ አበባ ሰርቼ ነው ወደ አረብ ሀገር የመጣሁት። ግን ቤተሰቦች ምንም የሚቀመስ የሚላስ ነገር የለም። አረብ ሀገር እኔ ያሰብኩት እንዲህ አልነበረም። ከዛ ለመመለስም ከበደኝ። ትመለሻለሽ? አልመለስም።
በጣም በጭንቅ ነበረ። እና ቢሮ በቃ እኔ ስራ እንትን ሲለኝ አንዴ ውሰ ቢሮ መልሱኝ እላለሁ። ቢሮዎቹ ሲመልሱኝ ቢሮ ቅጥቅጥ አድርጎ በጣም እስከሚበቃኝ ድረስ መታኝ። ሶስት ቤት ከቀየርኩኝ በራ ላዜም ሶስት ቤት ነው መቀየር የሚቻለው። ከሶስት ቤት ያለፈ አይቀየርም። ሶስት ቤት ካለፈ የበለጠ ከቀየራችሁ የሚከተላችሁ ዱላ ነው። የመጨረሻ ተቀጥቅጬ በጣም ነው የተመታሁት። ለምን ለስራ አይደለም ወይ መጣሽው? በቃ ካንሰር አድርገን እናሳፍርሽ ወይ ቢሮ አሉ። እንቺ ለምንድን ነው የመጣሽው? ሴትና አዳሪ ሴት አዳሪ ለመሆን ነው የመጣሽው? ቀጥ ብለሽ ስሪ አሉኝ። መቱኝ መቱኝ መቱኝ። በቃ ትሳፍሪያለሽ ሲሉ እንዴት አድርጌ ልሳፈር? ቤተሰቦች ምንም የላቸውም። የገጠር ልጅ ነኝ። ከዛ እሺ ብዬ እንደዛም ቅጥቅጥ አድርጎ መቶኝ ሌላ ቤት አልቀየረኝም፣ ሌላ ቤት አልቀየረኝም። መልሶ ለዛችው ሴት ያሰጠኝ። እንደውም እንደዛ ቅጥቅጥ አድርጎ መቶ ሌላ ቤት ቢቀይረኝ ምንም ችግር የለውም። ግን መልሶ የቢሮው ሰውዬው ለዛች ባጠገቧ እኮ ነው እሷ ሶፋ ቁጭ ብላ እኔን መሬት ላይ አምጥቶ የቀጠቀጠኝ ባጠገቧ። ጆሬ በጣም ጆሮ ይማታል ሰውየው። እንደዛው መጥቶ መልሶ ሰጣት። 3 አመት ድረስ እሷ ቤት ሰራሁኝ እንደዛ ያለቀስኩኝ እና የገጠመኝው ነገር በጣም ከባድ ነበረ ማለት ነው። ግን እኔ ወላሂ ከአረብ አገር እህቶቻችን ሲሄዱ እንዲህ ሰርቶ አይደለም ብር ይዞ ተለውጦ የሚሄዱ አይመስለኝም ነበረ። በቃ ይሄንን ነው። ከዛ በኋላ ተመልሼ ሌላ አገር ሄጄ ሌላ አገር ከሄድኩኝ በኋላ አሁንም ፓምፐርስ መቀየር ነው የገጠመኝ። ግን የበፊቱ አገር ፓምፐርስ ስለለመድኩኝ ሁለተኛው አገር ሲሄድ ፓምፐርሱ ቀላል ሆነልኝ። የአሮጊት መካደም ያኔ አላህ ጀነት የወፍቃት ሞተች። አሮጊት መካደሙ ቀለልልሽ እዛ ስላየሁት በቃ አሮጊቶች አሉ እንዲህ በእድሜ የገፉ ቶሎ የማይሞቱ እና በቃ መቀየር ጀመርኩኝ። 4 አመት ድረስ አንድ ቤት 4 አመት ፓምፐርስ የቀየርኩኝ። ሁሉም ነገር የምታጸዳቱት ሁሉም ነገር በቃ ሁሉም ነገር አልጋ ላይ ነው። ግን አልሐምዱሊላህ ደግነቱ እዛው ሁለተኛ አሁን 4 አመት የሰራሁበት ነርስም አለች። ለነርሷ ረዳት ነው። ነርሷ ብዙ አትቀመጥልኝም ነበር እንጂ ተመላላሽ ነው የምትሰራው። ግን ቢሆንም ከመጀመሪያው ይሻላል። ቀን ቀን ታግዘኛለች፣ ማታ ማታ ለብቻዬ ነው ማድረው ካሮጌቷ ያቺ ተመላላሽ ስለሆነች። ግን የለመድኩት መጣ ሁሉም ነገር። ግን አሁን እንደኔ አሉ የማያውቁ እንደ አይነት ስራ አለ ብሎ የማያስቡ አሉ። መቼም ይኖራል። እንደኔው ዘመድ የሌላቸው የሚነግራቸው የሌለ ይኖራሉ። እንዲህ ለስራ የሚመጡ አይመስላቸውም። እኔ በቃ የሆነ ጎማ ባለው ነገር አየር በአየር የሚሽከረከር የሚመስለኝ ነበረ። በጣም ነበረ እንትን አካብጄ ማየው እና በቃ ምንም በቃ የሚበላው ነገር ሩዙ፣ መኮሮኒያው፣ ዳቦ በቃ ምንም የሚበላ አይመስለኝም ነበረ። ግን ከመጣሁ በኋላ ሱብሃንአላህ አጃኢብ የሚባል ነገር ነው። ሁሌም በቃ እንዲህ እቃ በተጠራቀመብኝ ሰዓት ሁሌ ያስበዋለሁ። በቃ የመጣሁበት የአስቤው የመጣሁትና የጠበቀኝ ስራ ስላየው በቃ ሁሌ ሁሌ እንዲህ እቃ ሲጠራቀምብኝ፣ ይሄ እንኳን ዛሬ ትንሽ ነው፣ ግን በሌላ ጊዜ ማድ ቤቱ መሬቱ ራሱ ይጠበዋል። ግን አልሐምዱሊላህ አሁን ለምጄዋለሁ። ግን እንዲህ የሚቀርጸው ሌሎቹ ኢትዮጵያ ያሉት ኢንሻአላህ ወደፊት ቢሄድም ከገጠር ወደ አረብ አገር የሚመጡት እንዲህ አይነት ስራ እንደሚሰሩ ያሳያችኋለሁ ቢኢዝኒላህ ብዬ ይቀርጸዋለሁ አሁን ማለት ነው። እንደኔ ያሉ መጀመሪያ ራሳቸውን አውቁ። ስራ አለ፣ ሽንት ቤት ማጠብ፣ ቤት መጥረግ፣ መወልወል አለ ብዬ ነግራችኋለሁ ብዬ ነው የምቀርጸው ማለት ነው። እስቲ እንደኔ እንዲህ በጨለማ የመጣ አለ? Comment ላይ አስቀምጡልኝ። ምንም ሳያውቁ እንዲህ እቃ ያጥባለሁ ብሎ የመጡ አሉ ወይስ እንደኔው እቃ ሳይታጠብ መኪና ሳይታጠብ ይሰራለሁ ብሎ የመጣ አለ? እስቲ comment ላይ አስቀምጡልኝ። ጀዛኩም አላህ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።